እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ 57 የምሽት የቢዝነስ መረጃዎችን ይዘን ቀርበናል። ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እንለፍ። የነዳጅ አቅርቦትና ስርጭት ችግርን ከመነሻው እስከ መድረሻው ወጥነት ባለው አሰራር ለመተግበር የሚያስችል ቴክኖሎጂ እየተዘረጋ መሆኑን የኢትዮጵያ ነዳጅና ኢነርጂ ባለስልጣን ገልጿል። የኢትዮጵያ ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ መንግስት በድጎማ ለሕዝብ ነዳጅ በማቅረብ ማህበረሰቡ በኑሮ ጫና እንዳይጎዳ እየሰራ ነው ብለዋል። በመንግስት ድጎማ የሚመጣው ነዳጅ በተገቢው መንገድና በፍትሐዊነት ተደራሽ ስለመሆናቸው ጠንካራ ክትትል እንደሚደረግም ዋና ዳይሬክተሯ ተናግረዋል። ቀርጫንሼ ትሬዲንግ ከዚህ ቀደም በኢትዮጵያ ባልተሞከረ የአበቃቀል ዘዴ ቡናን በማብቀል ለውጭ ገበያ አቅርቦ ስኬታማ ሆኗል። ተቋሙ እስክሪፕቶና የመመገቢያ ሳህኖችን በከፍተኛ መጠን በማምረትም ከሀገር ውስጥ አልፎ ለጎረቤት ሀገራት ገበያ ጭምር እያቀረበ ይገኛል። ኤዶም አማረ በዚህ ጉዳይ ላይ ተጨማሪ አላት።
በጥቂት ዓመታት ውስጥ 45 ሺህ ኩንታል እዚህ ቦታ ማግኘት ማለት ቀላል አይደለም። ግን እንደዚህ አይነት ውጤት የሚገኘው ዝም ብሎ አይደለም፣ በስራ ነው። ከመንግስት ቢሮክራሲ ጋር ተያይዞ በጣም በርካታ ፈተናዎች አሉ። እነሱን ሁሉ ያለፈ ጀግና ሰው እንደዚህ አድርጎ ኩባንያ ይሰራል፣ ሀገር ይሰራል፣ ለሀገር አይን ይገልጣል።
ከሰሞኑ በጠቅላይ ሚኒስትር አብይ አህመድ በዚህ መልክ የተመሰከረለት ቀርጫንሺ ግሩፕ ባለፉት 10 ዓመታት ከግሉ ዘርፍ በቡና የውጭ ንግድ የገዘፈ ስም የገነባ ኩባንያ ነው። በሰባት የተለያዩ ኢንቨስትመንቶች ላይ የተሰማራው ተቋሙ ለሀገር ከፍተኛ የውጭ ምንዛሬን ከማስገኘት ባለፈ በተኪ ምርቶች ዘርፍ የውጭ ምንዛሬን በማዳን በኩልም የጎላ ሚና እንዳለው ዋና ስራ አስፈጻሚው እስራኤል ደገፋ ይናገራሉ።
የተለያዩ የ manufacturing product ኦች ከዚህ ቀደም ከውጭ ሀገር import ይደረጉ የነበሩትን በሀገር ውስጥ ወደ ማምረት ቡና plate፣ ቡና pen እንደዚሁም ደግሞ automotive ኢንዱስትሪው ላይ የካተርፒላር construction machinery ዎችን ለሀገር ውስጥ ማቅረብ ላይ ተሰማርቶ የሚገኝ ድርጅት ነው።
በቴክኖሎጂ በታገዘ አሰራር በአግሮ ኢንዱስትሪ ዘርፍ ላይ ትኩረቱን ያደረገው ቀርጫንሺ በአመት 67 ሺህ ሜትሪክ ቶን ቡና ለውጭ ገበያ እንደሚያቀርብ ምክትል ስራ አስፈጻሚው ግርባ ደቢሳ ይገልጻሉ።
በዚህ አመትና ባለፈው አመት ወደ 50% የሚጠጋው ከራሳችን farm ነው harvest አድርገን ወደ ውጭ ሀገር የላክነው። በአመት 67 ሺህ ሜትሪክ ቶን እና እስከ 70 ሺህ ሜትሪክ ቶን የሚደርስ ኤክስፖርት እያደረግን እንገኛለን። የቡና መዳረሻችን ሁሉም ዓለም ላይ እኛ ቡናችን እንልካለን። ኤዥያ፣ Europe፣ አሜሪካ፣ Middle East ሁሉም ሀገር ላይ እንልካለን።
ከ3000 በላይ ለሚሆኑ ዜጎች ቋሚ የስራ እድል የፈጠረው ቀርጫንሺ ግሩፕ በየወቅቱ በ10 ሺዎች የሚቆጠሩ ጊዜያዊ ሰራተኞችን ቀጥሮ እያሰራ ይገኛል። በተፈጠረላቸው የስራ እድልም ተጠቃሚ መሆን እንደቻሉ በቡና እስክርቢቶና በቡና ሰሃን ፋብሪካዎች ውስጥ እየሰሩ የሚገኙ ሰራተኞች ይናገራሉ።
እኔ ያው ድርጅቱ ከጀመረ ጀምሮ እዚህ ነው ከኦፕሬተርነት እስከ supervisor ነት ነው እየሰራ ያለሁት። እኔ ብቻ አይደለሁም፣ ጓደኞቼ አብረን የተማሩ ልጆች አሉ ቴክኒክ ላይ፣ እነሱም እዚህ ገብቶ ተጠቃሚ ሆኗል።
እዚህ ተቋም ውስጥ መስራት ከጀመርኩኝ 6 ዓመት ሆኖኛል። ያው እዚህ በመቀጠሬ ቤተሰቦቼን እየረዳው ነው። የራሴን ነገር እያደረኩበት ነው። የስራ እድል በመከፈቱ እዚህ ብዙ ወጣቶችን ሰብስቦ እዚህ እንዲሰሩ አድርጓል። ሌሎች ሴት እህቶቻችን እዚህ ያሉ እየሰሩ ነው። በጣም ጥሩ ነገር ነው ያደረገው።
በቀርጫንሺ ግሩፕ የቡና እስክርቢቶና የቡና ሳህን ፋብሪካዎች ስራ አስኪያጅ አብዮት ተስፋዬ በስፋትና በጥራት ምርቶችን በማምረት ከሀገር ውስጥ ገበያ አልፈን ጎረቤት ሀገራት ላይ እየደረስን ነው ይላሉ።
Import substitute ከማድረግ ባሻገር ይሄ አካባቢ ገበያ ላይ regional market የምንለው በእንግሊዝኛ እየደረስን ነው።
Plate ምርቶቻችንን ኡጋንዳ market ላይ already ገብተናል።
ቀርጫንሺ ግሩፕ በዓመት ከ1 ቢሊዮን ብር በላይ ግብር ለመንግስት እንደሚከፍልም ተገልጿል።
ወደ ሌላኛው የቢዝነስ መረጃችን ስናልፍ የግሉ ዘርፍ በኤሌክትሪክ ተሽከርካሪዎች አቅርቦት እያደገ ያለው ተሳትፎ በመንግስት የተቀመጠውን ግብ ለማሳካት እንደሚያግዝ የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። የኢንችፔክ ኩባንያ የሆነው ሞኤንኮ የቢዋይዲ የኤሌክትሪክ ተሽከርካሪዎችን አዲስ ባስመረቀው showroom ይፋ አድርጓል። ወይንሸት ደጀኔ ተጨማሪ አላት።
በኢትዮጵያ የበርካታ ዓመታት ልምድ ያለው የኢንችኬፕ ኩባንያ የሆነው ሞኤንኮ ከውጭ ያስገባቸውን የቢዋይዲ ኤሌክትሪክ ተሽከርካሪዎች አዲስ ባስመረቀው showroom ይፋ አድርጓል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በሪሁ ሀሰን ሞኤንኮ በኢትዮጵያ አውቶሞቲቭ ኢንዱስትሪ ውስጥ እያደረገ ያለው እንቅስቃሴ በ10 ዓመቱ የልማት እቅድ የኤሌክትሪክ ተሽከርካሪ መኪኖችን የማስፋት ግቡን ለማሳካት ከፍተኛ ፋይዳ እንዳለው ተናግረዋል።
ቢዋይዲ የሚባለው በዓለም ላይ የኤሌክትሪክ መኪና ሽያጭ አንደኛ የሚባለው brand ነው። ሞኤንኮ ደግሞ በኢትዮጵያ ውስጥ በ automotive ኢንዱስትሪ ውስጥ ትልቅ የገበያ ድርሻ የነበረውና በ after sale service ላይም የሚታወቅ ተቋም ነው። እነዚህ ወደ ኤሌክትሪክ መኪና መግባታቸው አንድም በ quality ላይ ትልቅ የሆነ ዋስትና ይሰጣል፣ አስተማማኝ የሆነ ground ይፈጥራል። ሁለተኛ ደግሞ የልምድና እውቀትን ቴክኖሎጂ transformation ን ያመጣል። ሁለተኛ ደግሞ አቅርቦት ላይ spare part ላይ ያሉብንን ስጋቶች ይቀርፋሉ ማለት አጠቃላይ ደግሞ የ10 ዓመት እቅዳችን እንዲሳካ ትክክለኛ የሆነ አቅም ይፈጥራሉ ብዬ አስባለሁ።
በሀገሪቱ የኤሌክትሪክ ተሽከርካሪዎች ቁጥር እየጨመረ መምጣቱንና በዘርፉ ፈጣን እድገት እየተመዘገበ መሆኑን ሚኒስትር ዴኤታው ገልጸዋል። የቢዋይዲ የአፍሪካ የሽያጭ ዳይሬክተር ራሚኦ በበኩላቸው ኩባንያው ወደ ኢትዮጵያ ገበያ መግባት መቻሉ ትልቅ ስኬት መሆኑን ተናግረዋል።
ወደ ኢትዮጵያ ገበያ መግባታችን ለቢዋይዲ ትልቅ ኩራት ነው። ኢትዮጵያ ዘርፉን ለማሳደግ ያላት ቁርጠኛ አቋም ከድርጅታችን ራዕይ ጋር ይጣጣማል። ሞኤንኮ ያለው የካበተ ልምድና ሰፊ የገበያ ትስስርም ኢትዮጵያ ያስቀመጠችውን ግብ ለማሳካት እንደሚያግዝ በእርግጠኝነት እናገራለሁ።
በሞኤንኮና በቢዋይዲ መካከል ስትራቴጂያዊ አጋርነት መፈጠሩ በዘርፉ የሚፈለገውን እድገት ለማምጣት ያስችላል ያሉት ደግሞ የኢንችኬፕ አፍሪካ ማኔጂንግ ዳይሬክተር ፍራንሲስ አግቦንላኦር ናቸው።
Moenco officially opened the doors to our BYD showroom here in Addis Ababa.
በዚህ አዲስ ማሳያ ከቢዋይዲ ጋር ያለንን የብራንድ አጋርነት ይፋ ማድረግ በመቻላችን ደስተኞች ነን። በሞኤንኮና በቢዋይዲ መካከል ይህ ስትራቴጂያዊ አጋርነት መፈጠሩ በቴክኖሎጂ የላቁና ተሻጋሪ የታዳሽ ኃይል እንቅስቃሴዎችን ያፋጥናል። አጋርነቱ የሚፈለገውን ለውጥ ለማምጣት እጅ ለእጅ ተያይዘን እንድንሰራ በማድረግ በኢትዮጵያ ብሎም በአፍሪቃ በአውቶሞቲቭ ዘርፍ አዲስ ስኬትና ቀጣይነት ያለው እድገት እንዲረጋገጥ መንገድ ይጠርጋል።
በኢትዮጵያ በየዓመቱ ከ20 ሺህ እስከ 25 ሺህ የሚደርሱ የኤሌክትሪክ ተሽከርካሪዎች ከውጭ የሚገቡ ሲሆን ከ15 በላይ ተቋማት ደግሞ የኤሌክትሪክ ተሽከርካሪዎችን እየገጣጠሙ ይገኛሉ።
አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ነው የምናልፈው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ123 ብር ከ59 ሳንቲም እየተገዛ በ126 ብር ከ07 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅ ግብይቶች መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ ከኢቲቪ 57 ለምሽት ያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። ብሩክታዊት አስራት ነበርኩኝ። መልካም ምሽት።